ስጋ በውስጡ እጅግ በጣም ለሰውነታችን አስፈላጊ የሆኑ ነገሮች አሉ። እንዲሁም ደግሞ እጅግ በጣም አስፈላጊ የሆኑ ነገሮች እጥረትም አለበት። ስኳር በሽታ ካለባችሁ ቀይ ስጋ መጠቀም ይቻላል ወይ? ምግብ ስንጠቀም ምግብ ሁለት ነገር አለው በውስጡ፣ የሚጠቅምና የሚጎዳ ነገር አለ። አንድ ምግብ ሰውነታችን የሚጎዳ መጠን ከፍ ካለ ያ ነገር አደገኛ ሊሆን ይችላል። ጠቃሚ ነገሮችን ደግሞ ለይተን መጠቀም ከተቻለን ለሰውነታችን ጠቃሚ ይሆናል። ስለዚህ የስጋ አደገኛነት የሚለካው። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። በዛሬ ቪዲዮ እንግዲህ አዲስ ዓመት ነው። የመስቀል በዓልም ከፊት እየመጣ ነው። የመስከረም ወር እንግዲህ በበዓላት የተጨናነቀ ነው። ከዚህ ጋር ተያይዞ ቀይ ስጋ ወይም ጥሬ ስጋ ወይንም ሌሎች የስጋ ምርቶች ለምሳሌ ዶሮ የመሳሰሉ ነገሮች የመጠቀም ሁኔታችን ከፍ ያለ ነው። ነገር ግን የጤና እክል ካለባችሁ፣ ስኳር በሽታ፣ የደም ግፊት፣ ሌሎች የኮሌስትሮል ችግሮች ካለባችሁ ስጋ እንዴት ነው የሚለውን ሀሳብ ነው ዛሬ እያነሳን discuss የማድርግላችሁ። ቪዲዮ የተዘጋጀው በ PowerPoint መልክ ነው። Educational ቪዲዮ ነው ማለት ነው። ለመከታተል እንዲመቻችሁ አንድ የተሳትፎ ጥያቄ አነሳለሁ። መልሱም ከቪዲዮ ውስጥ ታገኛላችሁ። የተሳትፎ ጥያቄ ምንድን ነው የሚለው? ከሚከተሉት ውስጥ አንዱ ቀይ ስጋ ለጤና ለሚያስከትለው ጉዳት እንደ ዋና ምክንያት ተጠቃሽ ነው። ሀ የፕሮቲን መጠን፣ ለ የ saturated ቅባት መጠን፣ ሐመሩ ሐ የ iron መጠን፣ መ የ unsaturated ቅባት መጠን ነው። ስለዚህ መልሱ ከቪዲዮ ውስጥ ታገኛላችሁ። ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚ የሆኑ ጤና መረጃዎችን እያዘጋጀሁ እያቀረብኩላችሁ ይገኛለሁ። ለመከታተል እንዲመቻችሁ subscribe አድርጉ። ጥያቄ ካላችሁ በ comment አስቀምጡልኝ። ቪዲዮን ከወደዳችሁ ደግሞ like ማድረጋችሁን እንዳትረሱ። ይህን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share አድርጉላቸው። እንግዲህ ቅድም እንዳልኳችሁ ቪዲዮ የተዘጋጀው በ PowerPoint መልክ ስለሆነ በውስጥ ገጹ የያዛቸው ሀሳቦች አሉ። ከነዚህ ውስጥ አንዱ ስኳር በሽታ ካለባችሁ ቀይ ስጋ መጠቀም ይቻላል ወይ? ቀይ ስጋ አይነቶች ምንድን ናቸው? ስጋ በውስጡ ምን ምን ነገሮችን ይዟል? ለጤና የሚያስከትለው ጉዳትስ አለ ወይ? ወይም ጥቅምስ አለ? የጤና በረከቶችን እንዲሁም ደግሞ ጉዳት ካለው በተመሳሳይ ሁኔታ ደግሞ ጥቅም ካለው እንዴት ነው መጠቀም የምንችለው? ስኳር በሽታ ካለባችሁም ሌሎች metabolic problem የምንላቸው ስኳር፣ ደም ግፊት፣ የኮሌስትሮል መጠን፣ ከፍተኛ የሆነ ሰውነት ክብደት መጨመር ካለባችሁ እንዴት ነው ስጋን መጠቀም የምትችሉት የሚሉትን ሀሳቦችን አንድ ላይ አድርጌ ነው የምነግራችሁ ማለት ነው። ቪዲዮውን እስከ መጨረሻው መከታተላችሁን እንዳትረሱ። እንግዲህ አንድ ስኳር በሽታ ታማሚ ስጋ በተለይ ቀይ ስጋ መጠቀም ይችላል ወይ የሚለውን እስቲ ጥናቶች ምን ይላሉ? ቀይ ስጋ መጠቀም አይነት 2 ስኳር በሽታ ላለው ተጋላጭነትን ይጨምራል ወይስ ይቀንሳል የሚለው እስቲ በጥናት መልክ ብናይ አንድ ጥናት በተለይ በ2022 በ European Journal of Clinical Nutrition publish የተደረገ አንድ meta analysis ወይም የብዙ የጥናቶች ውጤት እንደሚያሳይ ከሆነ ቀይ ስጋ መጠቀም ሌሎች የስኳር በሽታ parameter ኦች እነዚህም ለምሳሌ insulin sensitivity፣ insulin resistance፣ fasting glucose level፣ fasting insulin፣ glycated hemoglobin ወይም A1C፣ pancreatic beta cell function ወይም glucagon like peptide ላይ የጎላ ተጽዕኖ እንዳልነበረው ያሳያል። እንዲሁም ቀይ ስጋ አንድ ሰው ከተመገበ በኋላ የተወሰነ የደም ስኳር መጠን እንደወረደ ወይም እንደሚወርድ ጭምር ያሳያል። ስለዚህ ቀይ ስጋ በጥንቃቄ የሚወሰድ ከሆነ የደም ስኳር መጠንን የማይረብሽ መሆኑን ይሄኛው ጥናት ያሳያል። በተጨማሪ አንድ ጃስቲን የተባለ ምግቦችን የተጠቀመ continuous glucose monitoring በመጠቀም በደም ስኳር መጠን ላይ ያላቸውን ተጽዕኖዎችን በግራፍ መልክ ሪፖርት የሚያደርግ አለ። በጣም impress የሚያደርገኝ ይከታተለዋለሁ እና ቀይ ስጋ በ steak መልክ በመመገብ ይህ ስጋ በደም ስኳር መጠኑ ላይ ምን አይነት ተጽዕኖ እንዳሳደረበት ያሳያል እና ጥናቱ እንትኑ ግራፉ እንደሚያሳየው ምንም አይነት በደም ስኳር መጠን ላይ ተጽዕኖ እንዳልነበረው እና እንዲሁም ስጋውን ከተመገበው በኋላ የደም ስኳር መጠኑ ወርዶ ነው ያገኘው። እና ይህ ማለት ለሁሉም ሰው ይሆናል ማለት ሳይሆን ብዙ ሌሎች ግንዛቤ ውስጥ ማስገባት ያለባችሁ ነገሮች አሉ። እነዛ ነገሮች በቪዲዮ ውስጥ እያነሳው discuss አድርግላችኋለሁ። ነገር ግን ቀይ ስጋ በተለይ ቀይ lean የምንለው አለ፣ ምንም ቅባት የሌለበት ወይም ከሆነ በደም ስኳር መጠን ላይ የጎላ ጉዳት ወይም ተጽዕኖ እንደሌለው ነው ጥናቶችም የሚጠቁሙት። ነገር ግን እዚህ ጋር ልብ ማለት ያለባችሁ አሚኖ አሲዶች የተወሰነ የደም ስኳር መጠን ላይ ተጽዕኖ ሊኖረው ይችላል። ስለዚህ አወሳሰዱን ወይም መጠኑን ልብ ማለት ይኖርባችኋል። ይህንን እንዴት መውሰድ እንዳለባችሁ ቪዲዮ መጨረሻ ላይ ደግሞ ማብራሪያ አስቀምጬላችኋለሁ። የቀይ ስጋ አይነቶች ብዙ ናቸው። ብዙዎቻችን ስጋ ሲባል ስጋ የተለያየ ነው። የእንስሳት የስጋ ክፍሎች በውስጣቸው በያዙት የቅባት መጠን ይለያያሉ። አንዳንድ የእንስሳት ክፍሎች ከፍተኛ የሆነ ቅባትን ይዛሉ። ከዚህ የተነሳ ስጋ lean meat እና lean ያልሆነ ወይም ቅባት መጠኑ አነስተኛ የሆነና ከፍተኛ የሆነ ቅባት የያዙ ምግብ ተብሎ ይከፋፈላሉ። እና red meat የምንላቸው ብዙ ጊዜ ከበሬ፣ የበሬ ስጋ፣ የአሳማም ሊሆን ይችላል፣ የጥጃ ስጋ፣ የበግ ወይም የፍየል ስጋዎች ቀይ ስጋዎች ናቸው። ነገር ግን በውስጣቸው ቅባት ሊኖራቸው ይችላል። Lean የምንላቸው የቅባት መጠናቸው አነስተኛ ሆኑ አሉ። ከዛ በተጨማሪ ደግሞ processed የሆኑ የስጋ አይነቶች አሉ። Hot dogs የምንላቸው፣ deli meat፣ bacon፣ እነዚህ ውጭ ያሉ ሰዎች በብዛት ታውቁታላችሁ። እነዚህ አይነት ስጋዎች processed የሆኑ፣ preservative የተጨመረባቸው፣ ማጣፈጫዎች ወይም የተለያዩ ነገሮች ቅባት መጠናቸውም የተጨመረባቸው የስጋ አይነቶች ናቸው። እነዚህ በጣም አደገኛ ናቸው። ያለ ምንም ድርድር እነዚህ ነገሮችን መተው ይኖርባቸዋል። ነገር ግን ስጋ ሆኖ ቀይ ስጋ lean የሆኑትን መጠቀም ትችላላችሁ። እንግዲህ ምግብ ስንጠቀም ምግብ ሁለት ነገር አለው በውስጡ፣ የሚጠቅምና የሚጎዳ ነገር አለው። አንድ ምግብ ሰውነታችን የሚጎዳ መጠን ከፍ ካለ ያ ነገር አደገኛ ሊሆን ይችላል። ጠቃሚ ነገሮችን ደግሞ ለይተን መጠቀም ከተቻለን ለሰውነታችን ጠቃሚ ይሆናሉ። ስጋ ውስጥ እንደዚህ አይነት ነገሮች አሉ። ጠቃሚ የሆኑ ነገሮች አሉ፣ ጎጂ የሆኑ ነገሮች አሉ። ጠቃሚ የሆኑ ነገሮች በተለይ ሚነራሎች አሉበት፣ iron አለበት፣ ቫይታሚኖች አሉበት፣ zinc፣ selenium፣ phosphorus የተባሉ ሚነራሎች አሉበት። በተመሳሳይ ሁኔታ ደግሞ ጎጂ የሆኑ ነገሮች አሉ። Saturated fat የምንለው እጅግ በጣም አደገኛ የሆነ bad cholesterol የምንላቸው በደም ግድግዳ ላይ በቀላሉ ሊከማቹ የሚችሉ፣ የደም ግፊትን ሊያመጡ የሚችሉ፣ የደም ቱቦቹን ሊያጠቡ የሚችሉ የምግብ ክፍሎች ናቸው። ስለዚህ አንድ ምግብ saturated ቅባት መጠን ከፍ ካለ አደገኛ ነው ማለት ነው። Unsaturated የሆኑ ቅባት መጠኖች አሉ። ደግሞ unsaturated የሆኑ ቅባት መጠኖች ለሰውነታችን አስፈላጊ የሆኑ በተለይ omega 3 እና ኦሜጋ 6 ሆኖ balanced በሆነ ratio የሚገኙ ከሆነ ለሰውነታችን ጠቃሚ የሆኑ inflammation ሊቀንሱ የሚችሉ ነገሮች ስለሆኑ እነዚህ ማካተት ይኖርባቸዋል። ስለዚህ የስጋ አደገኛነት የሚለካው በ saturated ቅባት መጠን ነው ማለት ነው። አሁን ቀይ ስጋ እጅግ በጣም ተፈላጊ የሚሆንበት ዋና ምክንያት በውስጡ በያዘው ፕሮቲን መጠን እንዲሁም ሚነራሎችና ቫይታሚኖች ይገኙበታል። በእነዚህ ምክንያት ለምሳሌ አንድ ሰው ጡንቻ ለመገንባት የሚፈልግ ከሆነ በስጋ ውስጥ የሚገኘው ፕሮቲን muscle build ለማድረግ እጅግ በጣም ወሳኝ ነው። እንዲሁም ለአጥንት ጤንነት፣ ሌሎች ደግሞ በሽታ የመከላከል አቅምን የሚከላከሉ እንደ ሴሌኒየም እና ዚንክ የመሳሰሉት immunity ያችንን boost ያደርጋሉ። Inflammation ይጨምሩልናል፣ ወይም inflammation ሰውነታችን inflammation መጠን እንዳይጨምር እንዲቀንስ የማድረግ አይነት ጥቅም አላቸው። በተጨማሪ ደግሞ iron እና ቫይታሚን B12 የደም ማነስ ሁኔታ እንዳይከሰት ይከላከሉልናል። ስለዚህ ደም ማነስ ያለባቸው ሰዎች ቀይ ስጋ አዘውትሮ ቢጠቀሙ ደም ማነሳቸውን ሊከላከሉ ይችላሉ። ምክንያቱም ያንን ደም ስጋ ቀይ እንዲሆን ምክንያት የሆኑ iron መጠን ስለሆነ ደም ማነስን ለማከምም ይጠቅማል። በተለይ ጉበት የምትጠቀሙ ከሆነ ማለት ነው። ስለዚህ ቅድም እንዳልኳችሁ ቀይ ስጋ ስኳር በሽታም፣ ግፊት፣ ሌሎች metabolic problem ካለባችሁ ጥንቃቄ ማድረግ አለባችሁ ወይም ስጋት አለ ስንል ለምንድን ነው? አንደኛውና ዋና ምክንያት የ saturated ቅባት መጠን ነው። Saturated ቅባት የምንላቸው ወደ አደገኛው ቅባት የሚቀየሩ LDL መጠን ወይም low density lipoprotein መጠን ከፍ የሚያደርጉና እነዚህ ቅባቶች ደግሞ በደም ግድግዳ ላይ መከማቸትና የደም ቱቦችን የማጥበብ፣ የልብ ችግር፣ ሌሎች የጤና ችግሮችን የሚያስከትሉ ከመሆናቸው አንጻር ስጋን መቀነስ አለብን። ወይንም ስጋን ስንጠቀም የቅባት መጠኑ አነስተኛ የሆነ lean meat የሚባለውን መጠቀም አለብን የምንለው ለዚህ ነው። ሌላኛው የቀይ ስጋ ስጋት insulin resistance ኣችሁን ይጨምርባችኋል። በተለይ ካልተጠነቀቃችሁ ማለት ነው። Insulin resistance ማለት እንግዲህ በተለይ የሚለካው ጉበታችሁ፣ ጡንቻ ወይም ሌሎች የሰውነት ክፍላችን በውስጣቸው ቅባት ከያዙ insulin resistance አለ ማለት ነው። ስለዚህ ቅባት ያለውን ስጋ ከተጠቀማችሁ ያ ቅባት ቀጥታ ሄዶ ጉበት ላይ በመከማቸት insulin resistance ኣችሁን ከፍ ያደርጋል። So አንደኛውና ዋናው ስጋት ስጋ ስትጠቀሙ በውስጡ ያለው ቅባት insulin resistance ኣችሁን ሊጨምርባችሁ ይችላል። ስጋ በውስጡ ካርቦሃይድሬት የለውም። የደም ስኳር መጠን የሚጨምርበትን መንገድ የለም። ነገር ግን የደም ስኳር መጠንን የሚረብሽበት ዋናው መንገድ insulin resistance ኣችሁ በማባባስ የደም ስኳር መጠን እንዲጨምር ሊያደርግባችሁ ይችላል። ስለዚህ ስጋ በነፃነት ለመጠቀም እንደውም ማድረግ ካለባችሁ መሆን ያለበት ክብደት መቀነስ፣ የጉበት ቅባት መቀነስ፣ ሰውነት ውስጥ ያለውን ቅባት መቀነስ ከቻላችሁ ስጋን በነፃነት ልትጠቀሙ ትችላላችሁ። ቅባት ስትጠቀሙ ሰውነት ውስጥ ገብቶ የሚቀመጥበት ቦታ ካለው ችግር የለውም። ቦታ ከሌለ ግን ከተጨናነቀ አሁንም insulin resistance ኣችሁን ከፍ ሊያደርግባችሁ ይችላል። የስኳር መጠንም ሌሎች metabolic problem ቅድም ያልኳችሁ ነገሮችን ሊያዛባባችሁ ይችላል ማለት ነው። ሌላው በተለይ ቅድም እንዳልኳችሁ processed የሆኑ የስጋ አይነቶች፣ በፋብሪካ ገብተው የወጡ የስጋ ምርቶችን በፍጹም መጠቀም የለባችሁም። ለዚሁም ዋና ምክንያት በውስጣቸው ከፍተኛ የሆነ ሶዲየም አላቸው። Preservative ማቆያ ተደርጎ የተጨመረባቸው ነገሮች አሏቸው። እነዚህ ነገሮች የስጋውን ጤናማነትን የሚቀንሱ ስለሆኑ የእነዚህን ስጋ መጠኖችን መቀነስ ይኖርባቸዋል። ሌላኛው የቀይ ስጋ ወይም ሌሎች ስጋ ውጤቶችን ስጋት ምንድን ነው? በተለይ ኩላሊት ችግር ካለባችሁ ስጋ metabolize በሚሆንበት ጊዜ የሚፈጠሩ ተረፈ ምርቶች አሉ። Creatinine፣ blood urea nitrogen የምንላቸው እነዚህ ኩላሊት ላይ ጫና ስለሚፈጥሩ የኩላሊት ችግርም ሊያባብስባቸው ይችላል። ስለዚህ እነዚህ ችግር ካለባቸው የሪህ መጠን፣ ሪህ ለምሳሌ ስጋ metabolize በሚሆንበት ጊዜ purines የተባሉ metabolites ይፈጠራሉ። እነዚህ purines ደግሞ ቀጥታ ወደ uric acid የሚቀየሩ ስለሆኑ የትኛውም ስጋ ውጤቶችን የምትመገቡ ከሆነ መጠናችሁን መጠንቀቅ ይኖርባችኋል። Uric acid መጠኑ ከፍ በሚልበት ጊዜ በመገጣጠሚያዎች ላይ መከማቸትና መገጣጠሚያ ማስቆጣት፣ inflammation ማምጣት ሁኔታዎች ስለሚኖሩ ያንን መጠንቀቅ ይኖርባችኋል። ሌላው እንግዲህ insulin resistance ና ስኳር ካለባችሁም እንዲሁም የ iron መጠን ከፍ ያለባቸው አንዳንድ ሰዎች አላችሁ ይኖራሉ። እነዛ ነገሮች ተነግሯችሁ ከሆነ የስጋ መጠን መቀነስ። እንግዲህ ስጋ በውስጡ እጅግ በጣም ለሰውነታችን አስፈላጊ የሆኑ ነገሮች አሉ። እንዲሁም ደግሞ እጅግ በጣም አስፈላጊ የሆኑ ነገሮች እጥረትም አለበት። ለምሳሌ ከእጽዋቶች የምናገኟቸው antioxidant የምንላቸው phytochemicals አብዛኞቹ ስጋ ውስጥ የሉ። እነዚህ antioxidant ኦች ሰውነታችን ብቁ እንዲሆን፣ inflammation እንዲከላከል፣ በሽታ የመከላከል አቅማችን እንዲጨምር፣ ከነዚህ metabolic problem ካልናቸው ግፊት፣ ስኳር ጋር ተያይዞ የሚመጡ ችግሮችን የሚቀንሱ ንጥረ ነገሮች ናቸው። አብዛኞቹን ከእጽዋት ነው የምናገኛቸው። እነዚህ ነገሮች ስጋ ውስጥ የሉም። Antioxidant የሚባል ነገር የለው። ስለዚህ ስጋ ብቻ የሚመገብ ሰው ለተለያዩ ጤና ችግሮች ሊጋለጥ ይችላል ማለት ነው። ይሁን እንጂ ሌሎች በርካታ ጥቅሞች አሉት። ፕሮቲን፣ iron፣ ጤናማ የሆኑ ቅባቶች፣ ብዙ ሚነራሎች ስለሚገኙበት ስጋ መጠቀም እጅግ በጣም ጠቃሚ ነው። በተለይ ፕሮቲን መጠኑ ሰውነታችንን ለመገንባት፣ ብዙ እንዳንመገብ ሆዳችን እንዲሞላ እና የራብ ስሜት እንዳይሰማን በማድረግ የምግብ appetite ኣችንን፣ የምግብ ስሜታችንን ለመቆጣጠር ስጋ እጅግ በጣም ወሳኝ ነው። ስለዚህ ጥቅም ጉዳት አብሮ ነው ያሉት። እንዴት ነው መጠቀም የሚቻለው? በአንደኛ ደረጃ መጠን መጠንቀቅ ይኖርባቸዋል። ስለዚህ መጠኑ መጠነኛ የሆነ መሆን አለበት።
ሌላው ደግሞ የቅባት መጠን አነስተኛ የሆነ lean meat የምንላቸው የስጋ አይነት መሆን አለባቸው። ሌላኛው ከሌሎች ምግቦች ጋር አቀላቅላችሁ መጠቀም ምን ማለት ነው? አትክልቶች መኖር አለባችሁ። ሌሎች ጤናማ ቅባቶች መኖር አለባችሁ። ስጋ የምትጠቀሙ ከሆነ ሌሎች የቅባት ምንጮችን መቀነስ አለባችሁ። ቅቤ፣ ዘይት መሳሰሉትን ከቀነሳችሁ ከስጋ ብቻ የሚገኘው ቅባት የደም ስኳር መጠናችሁ ወይም የደም ቅባት መጠናችሁን ላይረብሽባችሁ ይችላል። ስለዚህ ሌሎች የምትወስዷቸው ምግቦች መደመርና መቀነስ ሊኖርባችሁ ይችላል። በተለይ አትክልት ካካተታችሁ ሌሎች ጉዳቶችን ልትቀንሱ ትችላላችሁ ማለት ነው። ሌላው processed የሆኑትን ቅድም ያልኳቸው hot dogs፣ deli meat፣ bacon የተባሉትን እኛ ሀገር የተለመዱ አይደለም፣ ነገር ግን ይኖራሉ ብዬ አስባለሁ። እነዚህ ነገሮችን በጭራሽ ማስወገድ እና ደግሞ ለፕሮቲን ምንጭ ከፈለጋችሁ ሌሎች አማራጮችን ማካተት፣ አሳ የመሳሰሉትን፣ beans፣ ባቄላ፣ ቦሎቄ፣ ምስር ክክ የመሳሰሉት legumes፣ እነዚህ ከፍተኛ የሆነ ጤናማ የሆነ ፕሮቲን አለው። በተጨማሪ ቅድም ስጋ ውስጥ ያጣችሁትን antioxidant ኦችን አብረው ደግሞ ልታገኙ ትችላላችሁ። ስለዚህ እነዚህን ማዋሄድ ማቀላቀል ይኖርባችኋል ማለት ነው። ስለዚህ በእነዚህ መልክ ስጋም ልትጠቀሙ ትችላላችሁ። ቅድም እንግዲህ በቪዲዮ ላይ መነሻ ላይ ያነሳው ጥያቄ መልሱ እንግዲህ saturated ቅባት ነው የሚሆነው ማለት ነው። ቪዲዮን እስካሁን ከተከታተላችሁ ምስጋናዬ ከልብ ነው። በሚቀጥለው ቪዲዮ በሌላ ጊዜ እስከማገኛችሁ ድረስ መልካም ቆይታ።